ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ ቅዱስ ፓትርያርኩና ሌሎች አበው ሊቃነ ጳጳሳት በተገኙበት የጸሎተ ሐሙስ ሕጽበተ እግርና ጸሎተ ቅዳሴ ተከናወነ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከሌሎች አበው ሊቃነ ጳጳሳት ጋር በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በመገኘት የጸሎተ ሐሙስ ሕጽበተ እግርና ጸሎተ ቅዳሴን መርተዋል። ጸሎተ ሐሙስ ጌታችን የሐዋርያቱን እግር ዝቅ ብሎ በማጠብ ትሕትናን ያሳየበትና ምስጢረ ቁርባንን ከምስጢረ ጸሎት ጋር አዋህዶ የገለጠበት ዕለት ሲሆን በመላው ዓለም በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ተከብሮ ውሏል። በማኅበረ ቅዱሳን ዩናይትድ ኪንግደም ንዑስ ማዕከል አዘጋጅነት የሐዊረ ሕይወት መርሃ ግብር ተካሄደ። በእንግሊዝ ሀገር ሀደርስፊልድ ከተማ በደብረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያን የደብሩ ካህናትና አገልጋዮች እንዲሁም ተጋባዥ መምህራንና ከተለያዩ የዩናይትድ ኪንግደም ከተማዎች የተሰበሰቡ ምዕመናን በተገኙበት ለስድስተኛ ጊዜ የሐዊረ ሕይወት መርሃ ግብር ተካሂዷል። በመርሃ ግብሩ ከምዕመናን ለተነሱ ጥያቄዎች መልስ የተሰጠ ሲሆን ፈውስና ድህነት፣ ክርስቲያናዊ ጋብቻ፣ የቤተሰብ አስተዳደር ፈተናዎችና መፍትሄዎቻቸው በሚሉ ርዕሰ ጉዳዮች ላይ ትምህርቶች ተሰጥተዋል። ከዚህ በተጨማሪም ማኅበረ ቅዱሳን በሀገር ቤት ስብከተ ወንጌልን ከማስፋፋትና የአብነት ትምህርት ቤቶችን ከመደገፍ አንጻር ያከናወናቸውና እያከናወናቸው ያሉ ፕሮጀክቶችን አስመልክቶ ዘጋቢ ፊልም ቀርቧል። በመጨረሻም የደብሩ አስተዳዳሪ ቀሲስ ሳሙኤል ለማህበሩና ለተጋባዥ መምህራን ምስጋናና የምስክር ወረቀት እንዲሁም ለቅዱሳት መካናት ድጋፍና የስብከተ ወንጌል አገልግሎት የሚውል ገንዘብ አበርክተዋል። በመርሃ ግብሩ የስዊድን፣ ስካንዲኔቪያንና ግሪክ ሀገሮች ሀገረ ስብከት ስራ አስኪያጅ መልአከ አሚን ቀሲስ ለማበሱ ፍቃድና ከሀገር ቤት የተጋበዙት መምህር ያረጋል አበጋዝ የተገኙ ሲሆን ከመደበኛው መርሃ ግብር በተጓዳኝ የህፃናት መርሃ ግብር ለብቻው በእንግሊዝኛ ቋንቋ በሁለት መምህራን መሰጠቱን ንዑስ ማዕከሉ ያደረሰን መረጃ ያመለክታል። በማኅበረ ቅዱሳን የጀርመን ንዑስ ማዕከል ለገዳማትና ጉባኤ ቤቶች ድጋፍ የሚውል የገቢ ማሰባሰቢያ መርሃ ግብር አካሄደ። ንዑስ ማዕከሉ የድጋፍ ማሰባሰቢያ ጉባኤውን በሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ባከናወነበት ወቅት የደብሩ አስተዳዳሪ ሊቀ ብርሃናት ቆሞስ አባ ያሬድ ምስጋናው እንዲሁም መምህራነ ወንጌል፣ ካህናትና ምዕመናን ተገኝተዋል። በመርሃ ግብሩ ማኅበረ ቅዱሳን በገዳማትና አብነት ትምህርት ቤቶች ላይ የተገበራቸው ፕሮጀክቶችና ልዩ ልዩ ድጋፎችን አስመልክቶ ለምዕመናን ገለጻ ተደርጓል። በመርሃ ግብሩ አባታዊ መልእክት ያስተላለፉት ሊቀ ብርሃናት ቆሞስ አባ ያሬድ ምስጋናው ምዕመናን የቤተ ክርስቲያን አዕማድ የሆኑ ገዳማትና ጉባኤ ቤቶችን እንዲደግፉ ጥሪ አቅርበዋል። በተያያዘ ዜና በሩስልሳይም ደብረ ምጥማቅ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በወቅታዊ ሁኔታ ጉዳት ለደረሰባቸው ገዳማትና አብነት ትምህርት ቤቶች የገቢ ማሰባሰቢያ መርሃ ግብር ተከናውኗል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት ከ400 ሺህ ብር በላይ ወጪ በማድረግ ለነዳያንና አቅመ ደካሞች ድጋፍ አደረገ። በአዲስ አበባ ሀገረ ስብከት የሚገኘው የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት ከበጎ አድራጊ ምዕመናን ጋር በመሆን ከ400 ሺህ ብር በላይ ወጪ በማድረግ ለነዳያንና አቅመ ደካሞች ድጋፍ ማድረጉን ገልጿል። ሰንበት ትምህርት ቤቱ ከዚህ ቀደምም የተለያዩ በዓላትን አስመልክቶ ለነዳያንና አቅመ ደካሞች ድጋፍ ሲያደርግ መቆየቱ ይታወቃል። ለዕለቱ የያዝናቸውን አጫጭር መረጃዎች በዚሁ አጠናቀናል። ሰላም እግዚአብሔር ከሁላችን ጋር ይሁን።